ኧረ ጌታዬ ሆይ፣ የምር እንደዛ ተጣልታችሁ ሜዳ ላይ ካሜራ ላይ መታችሁ እንትን ከመሆናችሁ እንደዛ ታሪቃችሁ ስትመጡ በጣም ደስ ይላል። የምር ውዶች አያችሁት? እኛ እንኳን የምር የምንወደው ሰው እኮ የሆነ ነገር ማላችሁ ላይ የሆነ ነገር ሲፈጠር ውስጥ ራሱ ይነግራል እኮ፣ ብሩክና ሄሚ ወይ መሀል ላይ የሆነ ነገር ተፈጥሮ ነው እንደዚህ የሆኑ ያሉት እያልን እያሰበን ነበር። ገባችሁ አይደል? እና ብቻ ታሪቃችሁ ስለመጣችሁ ግን ደስ ብሎኛል። ካሜራ ላይ ስትመጡ ሌላ ችግር፣ ሌላ አዛ እየተጨመረ እየተጨማመረ ሌላ ሌላ ወሬ ከማማጣት እንኳን ታሪቃችሁ መጣችሁ። ለማንኛውም ግን ስለመጣችሁ በጣም ደስ ብሎኛል። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ቦታ ሰላማችሁ ይብዛ። እኔ ደህና ነኝ። ውዶች ይቅርታ ቅድም የሰራው ቪዲዮ ላይ ድምጼ ተቆራርጧልና sorry። እና አዎ ብሩክና ሄሚ በቲክቶክ መጥተዋል ብዬ የሰራው ቪዲዮ ላይ እና ቪዲዮ ገና ተመልሼ ሲሰማ ነው እኔ ራሱ ግራ የገባኝና ይቅርታ። እና እንደዛ እላችኋለሁ። ቅመምና ንግስ መጥተዋል አትሉ? የምር በጣም በናፍቆት ልንሞት ነበር። ዛሬ ቢቀሩ እንኳን በእውነት በጣም ነው እንትን የምንሆነው ማለት ነውና የምር ዛሬ ስለመጡ በጣም ደስ ብሎኛል። እንኳን ደስ አላችሁ። ለማንኛውም እነሱ አያችሁት ማላችሁ ላይ የሆነ ነገር ይፈጠራል። ግን ለምንድን ነው እንደዚህ የሚሆነው? እኔ እኮ ግራ የሚያገባኝ ነገር እሱ ነው። ግን ያው ማላችሁ ላይ የተፈጠረ ነገር በፍቅር ተሸንፋችሁ ታሪቃችሁ መምጣታችሁ በጣም ደስ ብሎኛል። እግዚአብሔርን የምር ነው። ሌላው ግን ችግር የለም። ግን ታሪቃችሁ በቃ ስለመጣችሁ በጣም ደስ ብሎኛል። እውነት የምር በቃ ታውቃላችሁ፣ ካሜራ ላይ ብዙ ነገር ሲመጣ የማይሆን ነገር ገና እየተፈጠረ እየተፈጠረ ነው የሚሄደው ማለት ነውና ትንጥዬ ነገር ትንጥዬ በእውነት ትንጥዬ የማይሆን ነገር ነው በትልቁ ነገር ላይ የሚወስደውና ስለታረቁ በጣም ደስ ብሎኛል። ታረቁ እንደዚህ ሆነን ነበረ ግን ታሪቀናል ሲሉ በጣም ደስ ብሎኛል። ጠላታችሁ እነኚህ ልጆች ምንድነው ቀን በቀን ረብሻ ችግር የሚለው ብዙ ነገር ብዙ ጠላት ይኖር ይችላል። ግን በውስጣችሁ ታሪቃችሁ ስለመጣችሁ ደስ ብሎናል። እኛ ግን በናፍቆት ጋላችሁናልና የምርን ነው፣ በናፍቆት ነው የሞተ ነው። እኛ እንኳን እንዳንተ እንኳን አንድ ደቂቃ ወይም አንድ ቀን ሳትቀር ስትቀሩ እንዴት እንደምንሆን ታውቃላችሁ። ያው እናንተን ወዳችሁ አይደለም፣ ሰላም ሆናችሁ ግን ታሪቃችሁ ሰላም ፈጥራችሁ ስለመጣችሁ እሱ ደስ ብሎኛል። ማላችሁ ላይ የሚፈጠረው ነገር አዎ እንደዛም ከዚህ በኋላም ሰው ነንና ብዙ ነገሮች ብዙ ነገር ታጠፋላችሁ። ብዙ ነገር ሰው ስጋ ለባሽ ስለሆነ ብዙ ነገር ልታጠፉ ትችላላችሁ። ነገር ግን ያ ነገር ደግሞ እርስ በራሳችሁ እኔ ይቅርታ ቢጠይቅ እሷ ለምን እኔ ከሷ ይቅርታ ሲጠይቃት እኔ ታላቅ አይደለም ወይስ ምንድነው? ለምን እኔ ዝቅ ራሴን ለምን ዝቅ አደርጋለሁ አትበሉ። ይቅርታ መጠየቅ ትልቅነት ነው። ይቅርታ ማለት ይቅርታ ለእግዚአብሔር ነው። እግዚአብሔር ይኸውላችሁ የዋለው ነገር እንዲያድር አታድርጉ ይላል እና ያደረ ነገር ደግሞ እንዲውል አታደርጉ እና ሁሉም ነገር በሰላም የሆነ በቃ ሰላም መሆን በቃ ይቅርታ ለእግዚአብሔር፣ እግዚአብሔር ክርስቶስ ለኛ ስንት ነገር ይቅር ብሎን እየኖረ ነው ያለነውና ይቅርታ ተጠያየቃችሁ ተሸንፋችሁ ስለመጣችሁ ደስ ብሎኛል። ጠላታችሁ ደስ እንዳይል የምር እናንተ ስትጣሉ በጣም ደስ የሚል ጠላት አለ። በዛ ላይ ደግሞ ካሜራ ላይ ስትመጡ ለሌሎች ራሱ ስራ ነው የምትሰጡት። በእናንተ ስም ሌላ ወሬ ነው የሚጀምሩት እና it's okay ደስ ብሎኛል። እንኳን እግዚአብሔርን በጣም ደስ ብሎኛልና እግዚአብሔር ማስተዋልን ጨምሮ ጨማምሮ ይስጣችሁ። እና ጠላቶች ብዙም ባትደሰቱ ጥሩ ነው። እነኚህ ልጆች ይጣላሉ፣ ይታረቃሉ። በዛ ላይ የፍቅር መጣላት ነው እኔ የተረዳሁት አሁንና እና እንደዛ ነው የሚሻለውና ክፉ ነገር ማላችሁ እንዳይገባ እና እንደዛ ነው የምላችሁ ውዶች። ደግሞ እናንተ ቻናሌን ደግሞ subscribe ያደረጋችሁ ቤተሰብ ሆኖ ምንድነው እንዴ? የምሬ ነው። Subscribe አድርጉኝ እንጂ ቻናሌን ማለት ነውና ምን ችግር አለ? አይከፈልም እንግዲህ ገባችሁ አይደል? So ቡራም ሄሚም ደግሞ ስለመጡ ደስ ያላችሁ ሰዎች ደግሞ comment ላይ አስታውቁኝ እላችኋለሁ። እና የምር ታናንሽ ዩቱበሮች እኛም እኔም ታናሽ YouTuber ነኝ፣ ግን በቃ ብሩክና ሄሚ የቀራው ልክ ላይ እና አንድ ቀን ሳይመጡ ሲቀሩ የማይሆን ወሬ አምጣችሁ አትናገሩ። እግዚአብሔርን በጣም ነው የሚደብረው። ገባችሁ አይደል? በጣም የሚጨንቁ ልጆች አሉ። እንደኛ ሚዲያ ላይ ወጥቶ የማይናገሩት፣ እንደኛ ስለ ሚዲያ የማያውቁት፣ ብሩክና ሄሚ ቪዲዮ የተለቀቀ ቁጥር ላይ ቁጭ ብሎ የሚያዩት ልጆች አሉ። ስለዚህ እናንተ የምትናገሩት ነገር በቃ አስደንጋጭ ነገር ተፈጥሯል ብሩክና ሄሚ ማለት ስትሉ በጣም ብዙ ሰዎች ይጨነቃሉ። የምርን ነው።
ብሩክና ሄሚ በቃ ይጣላሉ፣ ይታረቃሉ። ታሪቆ ግን ስለመጡ ደስ ብሎኛል። ጠላታችሁ ይትፋር ጠላታችሁ ብዙ ጠላት አላችሁ፣ ግን ምንም ልታገኙ አትችሉም። ነገር ግን ብሩክና ሄሚ ይጣላሉ፣ ይታረቃሉ። አለቀ። ደግሞ ያውም ደግሞ የፍቅር ማጣላት ነው። So ብዙም አትደሰቱ ለማለት ያክል ነውና እኔ ግን ደስ ያለኝ ነገር ምን አለ መሰላችሁ ውዶቼ፣ ተጣልታችሁ ደግሞ ታሪቃችሁ መመጣታችሁ በጣም ደስ ብሎኛል። ገባችሁ አይደል? የምር ነው። ተጣልታችሁ ካሜራ ፊት ይዛችሁ እኛ ራሱ በጣም ነው የምንጨነቀው። እነኚህ ልጆች ፊት ምንድነው? እነኚህ ልጆች ማለት ይሄ ሁለቱም ልጆች ማለት ምንድነው? ማን ላይ ያለው ነገር ምን ተፈጥሮ ነው? ሁሌ ችግር፣ ሁሌ እንትን እንትን እንል ነበር ልንል ነበር እንላለን። በዚው እኛ ሰዎች እንፈርዳለን። አይ በጣም ነው ለማፈራት በጣም ነው የምንሮጠውና so ከዚህ ሁሉ ታሪቃችሁ ሰላም ሆናችሁ ስለመጣችሁ አመሰግናለሁ ከልቤ ማለት ነውና እና እንደዛ እላችኋለሁ ውዶቼ። እና ቪዲዮንም ደግሞ share አድርጉኝ ውዶቼ። ደግሞ አዲስ አዲስ ነገር ይዤ ይዤ እመጣለሁ እና ሄሚዬና ቡራ ስለመጡ እንኳን አሁንም ደግሜ ደጋግሜ እላችኋለሁ እንኳን ደስ አላችሁ እላችኋለሁ። መልካም እንቅልፍ ይሁንላችሁ። ደህና ደሩ ውዶቼ። በጣም አመሰግናለሁ ስለ ሁሉም ነገር እና ቻናሌን ደግሞ subscribe እያደረጋችሁ ስላላችሁ አመሰግናለሁ። ስለምታበረታቱኝም አመሰግናለሁ። እና መልካም ምሽት፣ መልካም ምሽት። አሁንማ ተኝታችሁ ሊሆን ይችላል አንዳንዶች። ደህና ደሩ bye።